አርእስተ ዜና። ብልጽግና ፓርቲ ሰላማዊ ውይይትና ንግግርን ቀዳሚ አማራጭ በማድረጉ ውጤቶች እየተገኙ መሆኑን የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ተናገሩም። በምስራቅ አማራ ቀጠና አካባቢ የትጥቅ ትግል ሲያደርጉ የነበሩ የታጣቂ ቡድን አባላት የመንግስትን የሰላም ጥሪ ተቀብለው ወደ ተዘጋጀላቸው የታድሶ ማሰልጠኛ ገቡ። በተመሳሳይ የመንግስትና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች በቡርቃ የታድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ከጅቡቲው ፕሬዝዳንት እስማኤል ኦማር ጌሌና እንደዚሁም ደግሞ ከጅቡቲ ውጭ ጉዳይ ሚኒስትራቻቸው ጋር በሁለቱ ሀገሮች መካከል ያለውን የቆየ ወዳጅነት ለማጠናከር ያለመ ውይይት አደረጉ። ከውጭ የዜና ምንጭ፣ በደቡብ ኮሪያ የመንገደኞች አውሮፕላን ተከስክሶ እዚህ ስቱዲዮ እስከገባንበት ጊዜ ድረስ ከ179 በላይ ሰዎች ሕይወት ማለፉ ተደምጧል። እንደምን አምሽታችኋል። የታህሳስ 20 ቀን 2017 ዓ.ም የምሽቱን የኢትዮጵያ ቴሌቪዥን ዜና ይዘን ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ከዜናው ጋር ተመስገን በየነ ነኝ። ከኛ ጋር ሆኑ። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ የስራ ባህላችን እየተለወጠ ነው ሲሉ ገለጹ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው የስራ ባህላችን እየተለወጠ ነው፣ ለዚህም በምሽት የሻይ ችግኝ ዝግጅት ስራ ይበል የሚያስብል መሆኑን አስፍረው ከትጋት ውጪ የሚበለጽግ ሀገር የለም ሲሉም ሀሳባቸውን አጠቃለዋል። የታላቁ ቤተ መንግስት እድሳት የታሪክና የባህል ቅርሳችንን ጠብቆ ለማቆየት የምናደርገው ጥረት ከፍ ያለ እርምጃ ነው ሲል የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። በጠቅላይ ሚኒስትር አብይ አህመድ የተጀመረው የእድሳት ተግባር አሁን አንድነት ፓርክ ሆነው ከታላቁ ቤተ መንግስት ጀምሮ ይህን ትምህርታዊ ስፍራ እንደገና ለታላቅ አገልግሎት እንዲሰናዳ በማድረግ ቀጥሏል። ታላቁ ቤተ መንግስት አሁን የሕዝባችንን ጽናት፣ ጥበባዊ አቅምና ርዕይ ገዝፎ የሚታይበት የሀገራዊ ጉዟችን ዋቢ ሆኖ ይታያል ሲልም ነው የጠቅላይ ሚኒስትር ጽህፈት ቤት የጠቀሰው። የቤተ መንግስቱን የቀደመ ግዝፈትና ውበት በመመለስ ያለፈ ታሪካችንን እናከብራለን፣ ለትውልዶችም የኩራትና የተነሳሽነት ዘላቂ ተምሳሌት አኑረናል። እነሆ የቤተ መንግስት ሙዚየም ለሁሉም ሆኗል ብሏል የጠቅላይ ሚኒስትር ጽህፈት ቤት በላከልን መረጃው። ብልጽግና ፓርቲ ሰላማዊ ውይይትና ንግግርን ቀዳሚ አማራጭ በማድረጉ ውጤቶች እየተገኙ መሆኑን የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ተናገሩ። የዜጎችን ሰላምና ደህንነት ለማረጋገጥ በትኩረት እየተሰራ ስለመሆኑም ነው የተገለጸው። ዝርዝሩ የተስፋዬ ጫኔ ነው።
ባለፉት ዓመታት በኢትዮጵያ በተለያዩ አካባቢዎች የተከሰቱ አለመግባባቶች ሀገሪቱን ከባድ ዋጋ አስከፍለዋታል። እነዚህን ግጭቶችና አለመግባባቶች በውይይት ለመፍታትም መንግስት የተለያዩ ጥረቶችን ሲያደርግ ቆይቷል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ግጭቶችን በውይይትና በንግግር እንዲፈቱ ተግባራዊ ጥረቶች መከናወናቸው ተጨባጭ ውጤት ተገኝቶባቸዋል ብለዋል።
በትግራይም ክልል በኦሮሚያም በአማራም ክልል የነበሩ ግጭቶችን በሰላም ለመፍታት የሚያስችል የሰላም ንግግር ደግሞ ሂደቶች በስፋት ሲሰሩ ነበር የነበረው። የትግራዩ ፕሪቶሪያ ላይ ተቋጭቷል። ቀሪ እንዲዘልቅ የማድረግ ስራዎች ደግሞ በትዕግስት በመቻቻል ነገሮችን በጥሞና በማየት ለመፍታት እየተሞከረ ነው ያለው። በኦሮሚያ ክልል የነበረውን ከአንድም ሁለት ሶስቴ ለመገናኘት ለመነጋገር ተሞክሯል። በአጠቃላይ የተደረገው እንቅስቃሴ ፍሬ ደግሞ እያፈራ አሁን በከፊል ሰው ወደ ሰላም ጥሪውን ተቀብሎ ወደ ሰላም እየመጣ ያለበት ሁኔታ አለ። በአማራ ክልልም በተመሳሳይ መንገድ።
የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ክልሉ በሰላም እጦት ሲፈተን እንደነበር አስታውሰው አሁን በተከናወኑ ስራዎች ታጣቂዎች ሰላማዊ መንገድን ስለመምረጣቸው ይናገራሉ።
እነዚህ የታጠቁ እና አለመረጋጋት እየፈጠሩ ያሉ አካላት በመነጋገር negotiate በማድረግ በሰላማዊ መንገድ የገቡበት ሁኔታ ነው ያለው። በዚህ አግባብ በክልሉ ብቻ ሳይሆን ከክልሉ ውጭም በነበረው ጎረቤት ሱዳንን ጨምሮ እዛ ሂደን ከነሱ መሪዎች ጋር በመነጋገር አብዛኛው ታጣቂ ከነትጥቃቸው ጭምር የገቡበት ሁኔታ ነው ያለው። ቅድም እንዳነሳኸው የግጭቱን ረዘም ያለ ጊዜ የቆየ ነው። ነገር ግን የፓርቲያችን አቅጣጫ ተቀብለን ወደ ተግባር በማውረዳችን ነፍጥ አንግቦ የነበሩ ታጣቂዎች በሙሉ በሰላማዊ መንገድ እንዲገቡና አሁን ሰላሙ ስለተፈጠረ የክልሉ ማህበረሰብ አሁን ፊቱ ወደ ልማት ያዞረበት ሁኔታ ነው ያለው።
እንደ ሀገር ሰላማዊ ከባቢ እንዲፈጠር በመንግስትና በብልጽግና ፓርቲ በርካታ ጥረቶች እየተከናወኑ ስለመሆኑና ይህም ተጠናክሮ እንደሚቀጥል አምባሳደር ሬድዋን ሁሴን ተናግረዋል።
በአጠቃላይ ሀገሪቱን ፖለቲካዊ ድባብ ደግሞ ለመቀየር ሁለት ዋና ዋና ጉዳዮች አሉ። አንደኛው ከዚህ በፊት በተለያየ መንገድ እኛ ያላቀድነው፣ ያልነበርንበት፣ ያልተሳተፍንበት፣ በከፊልም በተሟላ መንገድ የማናውቀው ያለፈው ታሪካችንን ተስታኮ የሚመጡ የአሁን ቅሬታዎችን መፍታት እንዲያስችል የሽግግር ጊዜ ፍትህ የሚባለው ፕሮግራም ፖሊሲ ተቀርጾ እየተካሄደበት ነው ያለው። ያለፈን ጉዳይ በመነጋገር መዝጋት፣ ባለፈው ከመቀየድ ለዛሬው መዘየድ፣ የሚቀጥለውን ህይወታችን መፈየድ በሚያስችሉ ጉዳዮች ላይ ለማትኮር እንዲቻል ያለፈውን ምዕራፍ ተነጋግረን መዝጋት፣ ካለፈው ትምህርት ብቻ በመውሰድ ለዛሬው ስንቅ አድርገን መንቀሳቀስ አለብን የሚለው አንዱ ነው። ሁለተኛው ሁሉን አካታች የሆነው ምክክር ነው። ትላንት ልክ አልነበረም የሚል ሰው አንድ፣ ዛሬና ነገን በዚህ መንገድ መሄድ አለባት ኢትዮጵያ የሚል ሰው፣ ለልጆቼ ለቀጣይ ትውልድ ኢትዮጵያን ይህን ቅርጽ ይዛ ይህን ባህል አዳብራ መሄድ አለባት የሚል የታሰበበት ሀሳብ አለኝ የሚል ሰው ሀሳቡን ወደ ጠረጴዛ ማምጣት አለበት። አሁን ወደ ጫካ የሚወስድ፣ ወደ ወንድምህን ለመግደል፣ ቤተሰብህን ለመግደል፣ ዘመድ አዝማድህን ለመግደል፣ ራስህ ለመሞት የሚያበቃ ምክንያት የለም።
ከሰላማዊ ንግግርና ውይይት በተጨማሪም የዜጎችን ሰላምና ደህንነት ለማረጋገጥ የሕግ ማስከበር ስራ በቀዳሚነት እንደሚከናወንም ተገልጿል።
ሰላም እየመጣ ነው ያለው። ያልተፈቱ ችግሮች አሉ፣ መፈታት የጀመሩበት መንገድ አለው። ነገር ግን የገባው ተረጋግቶ መኖር እንዲችል፣ እስከዛሬ ያልወጣ በተለያየ መንገድ መውጣት እንዳይችል በአንድ በኩል የጸጥታ ተቋማችን በማጠናከር መከላከያንም ፖሊስም ደህንነት ተቋማትም ጠንካራ ስራ እየሰሩ ያለበት ሁኔታ አለ። እንግዲህ ሰላም በበጎ ፈቃድ ብቻ አይመጣም። መንግስት ማስከበር ደግሞ አለበት። የሰው ልጆች መንግስትን የፈጠሩት ደህንነታቸውን እንዲጠብቅላቸው ነው። So የመንግስት የጸጥታ አካላት ጠንካራ መሆን አለባቸው። ይህን ለማድረግ ሪፎርም ተካሂዶ በጥንካሬ ሂደት ላይ ነው ያሉት።
በትጥቅ ይታገላሉ የሚሉ አካላት በሙሉ የሚያዋጣው መንገድ ተነጋግሮ በሰላማዊ መንገድ ወደ አካባቢያቸው መግባትና ያላቸው አጀንዳ በጠረጴዛ ዙሪያ መነጋገርና ለህዝቡ በጋራ መስራት፣ ለሀገራችን በጋራ መስራት የሚጠበቅ፣ ስለዚህ ይቻላል። ከጽንፈኛ ኃይል ጋር፣ ከሌላው አካላት ጋር፣ የሚታጠቁ አካላት ጋር በመነጋገር በመደራደር ወደ ጠረጴዛ ዙሪያ እንዲመጡ የተለያዩ ክልሎችን በዚህ ደረጃ እየሄዱ ነው ያለው። ይሄ የፓርቲያችን አቅጣጫ ነው። የፓርቲያችን ያስቀመጠው ለሰላም የከፈተው በር እንደሆነ ነው። በእኛ ክልልም እንደዚህ አይነት ሰላም የመጣው ማለት ነው።
በሁሉም የሀገሪቱ አካባቢዎች ሰላምን ለማስፈን የሚደረገው ጥረት እንዲሳካ እያንዳንዱ ዜጋ የሰላም አምባሳደር ሊሆን እንደሚገባም ተጠቁሟል።
በምስራቅ አማራ ቀጠና አካባቢ የትጥቅ ትግል ሲያደርጉ የነበሩ የታጣቂ ቡድን አባላት የመንግስትን የሰላም ጥሪ ተቀብለው ወደ ተዘጋጀላቸው የታድሶ ማሰልጠኛ ገቡ። ምንም እንኳ መመለስ የሚገባቸው የአማራ ሕዝብ ጥያቄዎች ቢኖሩም ለማስመለስ የሄድንበት መንገድ የተሳሳተ ነው ያሉት ተመላሽ የታጣቂ ቡድኑ አባላት የሕዝብ ጥያቄ እናስመልሳለን ብለን ጫካ ከገባን በኋላ የምንፈጽመውን ድርጊት ስናስበው የተሳሳተ መንገድ እንደተከተልና ሕዝቡ ላይ የከፋ በደል እንዳደረስን ተጸጽተናል ብለዋል። በመሆኑም የበደልነውን ሕዝብ ለመካስ መንግስት ያቀረበውን የሰላም ጥሪ ተቀብለን መጥተናልም ብለዋል። በሀገር መከላከያ ሰራዊት የሰሜን ምስራቅ እዝ ማሰልጠኛ ማዕከል ምክትል አዛዥ ኮሎኔል ወንድዬ መንገሻ የሰላም እጦት ህዝብና ሀገርን አደጋ ላይ የሚጥል መሆኑን በመገንዘብ ሌሎች ጫካ የገቡ ታጣቂዎችም የእነዚህን አርአያ በመከተል የሰላምን አማራጭ እንዲከተሉ ጥሪም አስተላልፈዋል። ሌሎች ጫካ የሚገኙ ወንድሞቻችንም የተሰለፉበትን ዓላማ የተሳሳተና ሀገርና ህዝብን የሚጎዳ መሆኑን ተገንዝበው የመንግስትን የሰላም ጥሪ እንዲቀበሉ ሲሉም ወደ ማዕከሉ የገቡ ታጣቂዎች መልእክታቸውን አስተላልፈዋል።
በተመሳሳይ የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች በቡርቃ የታድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። እየሄድንበት ያለነው መንገድ የሕዝባችንን ስቃይ የሚያባብስ በመሆኑ የሰላምን አማራጭ አስቀድመናል ሲሉ ሕዝብና መንግስትን ያቀረቡትን የሰላም ጥሪ የተቀበሉት በአማራ ክልል ታጥቀው ጫካ ገብተው የነበሩ እነዚሁ አካላት ተናግረዋል። በአማራ ክልል ከሰሜን ወሎ፣ ከደቡብ ወሎ፣ ከሰሜን ሸዋ፣ ከዋግኽምራ ብሔረሰብ አስተዳደር፣ ከደሴ፣ ኮምቦልቻና ወልዲያ ከተሞች እንደዚሁም ደግሞ ከኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች ሲንቀሳቀሱ የነበሩት የታጠቁ አካላት የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት ነው በሀገር መከላከያ ሰራዊት ሰሜን ምስራቅ እዝ አባላት ነው አቀባበል የተደረገላቸው። ታጣቂዎቹ የአማራን ሕዝብ ጥያቄዎች ለማስመለስ በሚል ወደ ጫካ መግባታቸውን ጠቅሰው የተከተሉት መንገድ ግን የተሳሳተ እንደነበርና የሕዝብ ጥያቄ በዚህ ሁኔታ አይመለስም ብለው የታጠቁት አካላት ችግሮችን ከመንግስት ጎን በመሆን ማንኛውንም ጉዳይ በውይይት መፍታት የተሻለ አማራጭ በመሆኑ እስካሁን ላደረስነው በደልና ለፈጸምነው ጥቃትም ሕዝብና መንግስትን ይቅርታ እንጠይቃለን ሲሉ ተናግረው እንደዚሁም ደግሞ ሌሎች ጫካ ያሉ ወንድሞቻቸውም እንደነሱ ሁሉ ወደ ሰላሙ መስመር ገብተው የመንግስትን ጥያቄ እንዲቀበሉም መልእክታቸውን አስተላልፈዋል። ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ የሚገኘውን የምሽቱን ዜና ነው እየተከታተላችሁ ያላችሁት። በነገው ዕለት ደግሞ በአዲስ ቀን የዜና ሾው ኢትዮጵያ ሰላማዊ የፖለቲካ ባህልን ሳታዳብር መቅረቷና የፖለቲካ ጥያቄዎችን ኃይልና ጠመንጃን አማራጭ ማድረጋቸው ኢትዮጵያን ምን አሳጥቷታል? ምን ኪሳራስ ተስተናግዷል? ስንል እንጠይቃለን። ውይይትና ሰላማዊ አማራጭን ቀዳሚ ያላደረገው የፖለቲካ አካሄድ ሀገርን ብዙ መከራ እንድትቀበል አድርጓታል። እናም አሁን የሀሳብ የበላይነት አሸናፊ የሚሆንበት ፖለቲካን ኢትዮጵያ ትሻለች። ኃይል አማራጭ ማድረግ ግፍና መከራውን የሚቀበለው ሕዝብና ሀገር ነውና ኢትዮጵያ ከጠመንጃ ይልቅ ሰላማዊ የፖለቲካ ትግልን እንዴት እንጠቀም፣ ዘላቂ ሰላምስ እንዴት ይምጣ ስንል የሚመለከታቸውን አካላት በአዲስ ቀን የሀገር ጉዳይ አድርገን እንጠይቃለን። ምላሽም እናሰጥበታለን። አዲስ ቀን ሕዝብና ሀገር አጥብቀው የሚሹትን ሰላማዊ የፖለቲካ ትግል በሰፊው ያነሳል። ነገ ሰኞ ታህሳስ 21 ቀን ከጠዋቱ 1 ሰዓት እስከ 3 ሰዓት በአዲስ ቀን ይጠብቁን። ብልጽግና ፓርቲ ሜጋ ፕሮጀክቶችን በስኬት በመፈጸም የገባውን ቃል በተግባር እያረጋገጠ መሆኑን የፓርቲው ስራ አስፈጻሚ አባል የሆኑ የመስኖና ቆላማ አካባቢ ሚኒስትሩ አብርሃም በላይ ተናገሩ። በለውጡ ዓመታት የመንግስትን አገልግሎት የሚያዘምኑና እንደዚሁም ደግሞ የመልካም አስተዳደር ችግሮችን የሚፈቱ ሪፎርሞች ተደርገዋል ሲሉም የፓርቲው ስራ አስፈጻሚና የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ ገልጸዋል። ለዝርዝሩ ቅድስት ማሞ።
ብልጽግና ፓርቲ በለውጡ ዓመታት ሜጋ ፕሮጀክቶችን በጥራትና በፍጥነት የማከናወን አቅምን በተለይም በግድብ ግንባታ ፕሮጀክቶች ላይ በተግባር አሳይቷል ይላሉ የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ።
የህዳሴ ግድብ ፕሮጀክት ከለውጡ በፊት ከፕሮጀክት ስሙ በዘለለ ውጤቱ የማይታወቅ ፕሮጀክት ነበር። ፕሮጀክቱ በየዓመቱ ስሙ የሚጠራ ግን የሚታይ ነገር የሌለው ውጤት ያልመጣበት ሂደት እንደነበር እናውቃለን። ለውጡ እንደመጣ ይህንን ፕሮጀክት መሬት ላይ ያለውን እውነት ተገንዝቦ ያሉት ችግሮች ተለይተው የፕሮጀክት ማስተካከያ ስራ ተደርጎ የፕሮጀክት አመራር ስርዓታችን አስተካክለን የስራ ሂደቱን በምናስኬድበት ሂደትም ቢሆን ያጋጠሙን በጣም ብዙ ፈተናዎች ከውስጥም ከውጭም በተቀናጀ መልኩ ይህንን ፕሮጀክት ለማስቆም ለማደናቀፍ የተሰሩ ስራዎችንም አልፈን ተመጣጣኝ የሆነ መፍትሄ ሰጥተን አስተካክለን ፕሮጀክቱን በአሁኑ ሰዓት በማጠናቀቅ ላይ እንገኛለን።
በኢትዮጵያ እምቅ የተፈጥሮ ሀብት በቂና የሰለጠነ የሰው ሀብት መኖሩንም ጠቅሰው በመስኖ ልማት ጭምር በዓመት እስከ 3 ጊዜ በማምረት ምርታማነትን በማሳደግ ከተረጅነት ለመውጣት የሚያስችል ከፍተኛ ርብርብ እየተደረገ መሆኑን ገልጸዋል።
የመስኖ ስራችን የእርሻ ስራዎቻችንን በማዘመን በዓመት ሁለቴም ሶስቴም ማምረት ችለን የምግብ ሉዓላዊነትን ለማረጋገጥ ያቀድነውን እቅድ ለማሳካት መሰረታዊ ጉዳይ ነው። ይሄ መሆኑ ብልጽግና ተገንዝቦ የሚኒስትሩም እንዲፈጠር የተደረገው basically ይህንን በማሰብ ነው። ይህንን ለማረጋገጥ ትኩረት ሰጥተን መስራት አለብን። ኢንቨስት ማድረግ አለብን። ፕሮጀክቶቻችን መሬት አለን፣ ውሃ አለን፣ ሰው አለን። እነዚህን ነገሮች አቀናጅተን ዘመናዊ የ irrigation infrastructure ከዘረጋንበት ደግሞ በአመት ሶስቴም እያመረትን የምግብ ሉዓላዊነታችን እናረጋግጣለን ብለን አቅደን ፕሮጀክቶችን እስከ አሁን በእጃችን ላይ 21 ፕሮጀክቶች በስራ ላይ አሉ። በቀጣይም ደግሞ የአቅማችንን እያየን ፕሮጀክቶችን እየጨመርን የምንሄድ ይሆናል።
በሌላ በኩል የመንግስትን አገልግሎት አሰጣጥ ለማዘመንና የመልካም አስተዳደር ችግሮችን ለመቅረፍ ዘርፈ ብዙ የሪፎርም ስራዎች ተግባራዊ እየተደረጉ መሆኑን የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሞድ ገልጸዋል። በተጨማሪም ፓርቲው የብሔሮች ብሔረሰቦችና ሕዝቦች የራስን እድል በራስ የመወሰንና በነጻነት የማስተዳደር መብት ተግባራዊ እንዲሆን በመስራቱ ክልሎች በዚሁ ልክ እየተንቀሳቀሱ መሆኑን ተናግረዋል።
እያንዳንዱ ሰው በአቅራቢያው በሚገኝበት ምቹ ሁኔታ ተፈጥሮለት ከቴክኖሎጂ ጋር ተያይዞ የአገልግሎት አሰጣጡ ከዛ ጋር የማገናኘት ስራ ተሰርቶ ማንኛውም ሰው ባለበት ቦታ ሆኖ አገልግሎቱ ማግኘት የሚችልበት ሁኔታዎች እንዲፈጠር የማድረግ ስራ ተሰርቷል። ስለዚህ ይህንን አንዱ የህዝብ ሮሮ የነበረ በተለይ አሁን ወደ ገቢ ማስገባት ሲሄዱ ከክፍያ ጋር ተያይዞ የሚሰሩ ስራዎች ይኖራሉ። ሌሎችም ስራዎች ከቀበሌ ጀምሮ እስከ ሀገር አቀፍ ድረስ ይህንን የራሱ የቻለ ችግሮች ቢኖሩበት እንኳ መሻሻሎች የታዩበትና የክትትል ስርዓቱም በሚገባ ተጠናክሮ የተጠቃሚነቱም አገልግሎት ፈላጊው ተጠቃሚነቱ እየተረጋገጠ የሄደበት ሁኔታዎች አሉ።
ከስነ ምግባር ውጭ የሚንቀሳቀሱ አንዳንድ አመራሮችን በግምገማ በማጥራት የመፍትሄ እርምጃዎች እየተወሰዱ መሆኑን ጠቅሰው በቀጣይም ተጠናክሮ ይቀጥላል ብለዋል።
የታችኛውን መዋቅር ከማስተካከል አንጻር ብዙ ስራዎች ተሰርቷል። አንደኛ ሪፎርም ስንል ሰራተኛው ላይ ብቻ አይደለም። አብዛኛውን ጊዜ የአመራር ሪፎርም ይሰራል። ምክንያቱም ሰው በአፈጻጸሙ ተገምግሞ ተለክቶ መስራት የቻለው ይቀጥላል፣ መስራት የማይችለው ደግሞ ምክንያቱም የማይችለው ስል የተለያዩ ችግሮች አሉ እዛ ውስጥ የህዝብ አገልጋይነትን ትቶ ወይም ወደ ጎን ትቶ ሌላ ተግባር የሚፈጽሙ አመራሮች ካሉ እነዛን አመራሮች እያጠሩ ከመሄድ አንጻር ከታችኛው መዋቅር በጣም ብዙ ስራዎች የተሰሩበትና በህግም መጠየቅ ያለባቸውም ካሉ በህግ እንዲጠየቁ የተደረጉበት ሁኔታዎች አሉ።
በለውጡ ሂደት የተገኙ ውጤቶችን በላቀ መልኩ ለማስቀጠል ችግሮች እየተገመገሙና እየተፈቱ ስኬታማ የሆኑ የልማት ስራዎች ተጠናክረው የሚቀጥሉ መሆኑንም አረጋግጠዋል።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣል።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ከኢትዮጵያ ቴሌቪዥን የምሽቱን ዜና ነው እየተከታተላችሁ ያላችሁት። የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ከጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ጋር በሁለቱ ወንድማማች ሀገሮች መካከል ያለውን የቆየ ወዳጅነት ለማጠናከር ያለመ ውይይት አደረጉ። በውይይቱም በሁለትዮሽና አህጉራዊ ጉዳዮች እንደዚሁም በቅርቡ በተካሄደው 17ኛው የኢትዮ ጅቡቲ የጋራ የሚኒስትሮች ኮሚሽን ስብሰባ ላይ በተነሱት የትኩረት አቅጣጫዎች ላይ በጋራ ለመስራት መክረዋል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ከጅቡቲው አቻቸው ጋርም ተወያይተዋል። የውጭ ጉዳይ ሚኒስትር ጌዲዮን ኢትዮጵያ ባለፉት ጊዜያት ለቀጠናው ሰላምና መረጋጋት ያበረከተችውን አስተዋጽኦ በመጥቀስ አሁንም አልሸባብን ለመዋጋት ያላትን ቁርጠኝነት በውይይቱ ላይ አንስቷል። የጅቡቲ ውጭ ጉዳይ ሚኒስትር ሞሐመድ አሊ ዩሱፍ በኢትዮጵያና በጅቡቲ መካከል ያለው ወዳጅነት በሁለቱ ሀገራት ሕዝቦች ቤተሰባዊነት ላይ የተመሰረተ መሆኑን ገልጸው ይህ ግንኙነት ተጠናክሮ እንደሚቀጥልም ነው ያረጋገጡት። ጅቡቲ ኢትዮጵያ በቀጠናው ሰላም ማስፈን ላይ እየሰራች ያለችው ስራን በማመስገን አልሸባብን መከላከል ላይ በጋራ ጅቡቲ እንደምትሰራም አረጋግጧል። መረጃው ከውጭ ጉዳይ ሚኒስቴር ነው የተገኘው። የግብርና ቴክኖሎጂን በመጠቀም የድህረ ምርት ብክነትን ለመከላከል እየሰሩ መሆኑን በምስራቅ ሸዋ ዞን የአዋሽ መልካሳ አርሶ አደሮች ገለጹ። የግብርና ቴክኖሎጂ ተደራሽነትን ለማስፋት በትኩረት ሊሰራ እንደሚገባም ነው ያሳሰቡት። ዝርዝሩን ያዘጋጀው ይድነቃቸው ሰማው፣ የሚያቀርበው ጌታቸው ባልቻ።
የድህረ ምርት ብክነት አርሶ አደሩ የልፋቱን ያህል የምርቱ ተጠቃሚ እንዳይሆን የሚያደርግ አንዱ ችግር መሆኑን በግብርና ምርምር ባለሙያዎች ይነሳል። የምግብ ዋስትናን ለማረጋገጥ በሚከናወኑ ስራዎች ላይም አሉታዊ ተጽዕኖ እንደሚያሳድርም ነው የሚገለጸው።
እንደ ሀገር በምንወስድበት ጊዜ ለሁሉም ሰብሎች በሚባልበት ሁኔታ በ average እንደ ሰብሎች ተለያይነት የሚለያይ ሆኖ ግን በአማካይ ከ25 እስከ 50 ድረስ የምርት ብክነት አለ። በጣም ከፍተኛ የሆነ ለምግብ ዋስትናም ሆነ ለውጭ ምንዛሬ ሊያበረክት የሚችለውን ነገር እያጠፋ ነው እየተው ነው። እንዲያውም ድህረ ምርት ብክነት ብቻ ሳይሆን ሌላ ደግሞ የምግብ ብክነትም ይባላል።
በምስራቅ ሸዋ ዞን የአዋሽ መልካሳ ወረዳ አርሶ አደሮች በድህረ ምርት ወቅት የሚደርሰውን ብክነት ለመከላከል በቴክኖሎጂ እየተጠቀሙ መሆኑን ይገልጻሉ።
በበሬ በምንጠቀምበት ሰዓት በጣም እህሉም የሚባክነው መዓት ነው፣ ልኩም አይታወቅም። ግን አሁን ምንም እህል አይባክንም፣ ምንም አይልም። ጤፍ ይወቃል፣ ገብስ ይወቃል፣ ስንዴ ይወቃል።
በቴክኖሎጂ የተሰሩ መውቂያዎች ይሰጡናል፣ መፈልፈያዎች ይሰጡናል። በእነሱ መፈልፈያ የሰውም ድክመት የእህልም ብክነት በተወሰነ መልኩ ቀርቶልናል።
ችግሩን ለመቀነስ ለአርሶ አደሩ የቴክኖሎጂ ማስተዋወቅና ተጠቃሚ የማድረግ ስራዎች በትኩረት እየተከናወኑ መሆኑን የመልካሳ ግብርና ምርምር ማዕከል ገልጿል።
ለመሰብሰብ የሚያግዙ፣ ከተሰበሰበ በኋላ ደግሞ ለመውቂያነት የሚያገልግሉ ለበቆሎ፣ ለቦሎቄ፣ ለጤፍ እና ለተለያዩ ሰብሎች የተሰሩ በተለይ እኛ ጋም የተለያዩ prototype ኦችን ሰርቶ ከሌሎች ባለድርሻ አካላት ጋር በማባዛት እንዲያቀርቡ ከነሱ ጋር የምንሰራቸው ስራዎች አሉ። አርሶ አደሩ በዘመናዊ ጎተራ ውስጥ እህሉን መሰብሰብ ወይም ደግሞ ማስቀመጥ እንዲችል የተለያዩ ዘመናዊ ቴክኖሎጂዎችን ከውጭ የገቡትን በማላመድ እኛ ጋር የተለያዩ ከኛ ሀገር ነባራዊ ሁኔታ ጋር በማጣጣም የሚሰሩ ስራዎች አሉ።
ይሁንና የቴክኖሎጂው አቅርቦት ከአርሶ አደሩ ፍላጎት ጋር ሊጣጣም ይገባል ሲሉም አርሶ አደሮቹ ጠይቀዋል።
ልዩ ልዩ ማሽኖች ያስፈልጉናል። የወተት ምርት የምንንጥበት ያስፈልጉናል። ምርት የምናስቀምጥበት ጎተራ ያስፈልገናል። ያው ይሄ መውቂያ በየቀበሌያችን ቢሆን ያስፈልገናል።
ማዕከሉም የቴክኖሎጂውን ተደራሽነት ለማስፋት እየሰራ መሆኑን ጠቁሟል።
ቴክኖሎጂ ነው prototype የምንለው። ያንን ካዘጋጀን በኋላ የሚያባዙ ፋብሪካዎች አሉ፣ ወይም ደግሞ በማህበርም የተደራጁ የግል ባለሀብቶች አሉ። ከነሱ ጋር በመሆን በተቻለ መጠን እያዳረስን ነው ያለው። በማህበር የተደራጁ ወጣቶች አሉ። ቴክኖሎጂንም እያስተዋወቁ ራሳቸውም እየተጠቀሙ አብዛኞቹን address መድረስ የሚችሉበትን እንደዚህ አይነት አሰራሮችም አሉን። እሱንም እየሰራንበት ነው ያለ ነው።
በድህረ ምርት ወቅት የሚደርሰውን ብክነት ለመቀነስም የግብርና ተቋማት፣ የምርምር ማዕከላትና ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ነው የተመላከተው።
የአሰላ ከተማን ተወዳዳሪ ከተማ ለማድረግ ከሀገር ውስጥና ከውጭ ሀገር እህትማማች ከተሞች ጋር ትብብር እየተሰራ መሆኑን የከተማዋ ከንቲባ ስሜ ጸጋዬ ተናገሩ። በአሰላ ከተማ እየተከናወኑ ባሉ የኮሪደር ልማትና የአረንጓዴ ፓርክ ግንባታ ስራዎች ላይ የነዋሪዎቹ ተሳትፎ የሚመሰገን ስለመሆኑም ነው የተገለጸው። ዝርዝሩ የታደሰ ካሳ ነው።
ምስረታዋ በ1907 ዓ.ም ነው። የ110 ዓመት ዕድሜ ያላትና አሁን ላይ የአርሲ ዞን መቀመጫ የሆነችው አሰላ ከተማ የከተሜነት ገጽታዋን የማሻሻል ስራዎችም እየተከናወነላት ነው። እድሜዋን የሚመጥን የከተሜነት እድገት ታሳይ ዘንድም ከሀገር ውስጥና ከውጭ ሀገር እህትማማች ከተሞች ጋር በትብብር እየሰሩ መሆናቸውን የከተማው ከንቲባ ስሜ ጸጋዬ ተናግረዋል።
እኛ አሰላን የቱሪስት ከተማ እናደርጋለን ብለን ነው እየሰራን ያለ ነው። በሌላ በኩል አሰላን smart city ወይም sister city እንሰራለን ብለን ከጀርመን ጋር ተፈራርመናል።
አሰላ ከተማን ለነዋሪዎችም ሆነ ለጎብኚዎች ምቹ ለማድረግ የኮሪደር ልማት ስራዎች እየተከናወኑ መሆናቸውንም ከንቲባው አክለዋል። የከተማውን ነዋሪ በማወያየት ወደ ስራ ገብተናል ያሉት ከንቲባው በልማቱ ምክንያት አንድም ሰው እንዳይጎዳ ጥንቃቄ ተደርጎ መሰራቱ ነዋሪዎች ለልማቱ ቅድሚያ እንዲሰጡ አግዟል ነው ያሉት።
አንደኛ ዙር ላይ ወደ 10 ኪሎ ሜትር የኮሪደር ልማት ጀምረናል። ይህን ስናደርግ ግን ህዝብ ካመነበት በኋላ እኛ የአንድ ሰው ቤት ሳነካ ህዝቡ ራሱ የራሱን ቤት የራሱን ሼድም ሆነ የተለያዩ መንገድ ላይ የወጡትን እንትን ቤቶቻቸውን አጥራቸውን አነሱ፣ መልሰው ራሳቸው እንዲያለሙ ደግሞ አደረግናቸው። 10 ኪሎ ሜትር ካፈረስነው ውስጥ ወደ 2.5 ኪሎ ሜትር ህዝቡ ራሱ ነው መልሶ ያለማው። ይሄ ምንድን ነው የሚያሳየው? የአሰላ ከተማ ባለሀብትም የአሰላ ከተማ ህዝብም ለልማት ቅድሚያ ይሰጣል።
ያነጋገርናቸው የከተማው ነዋሪዎች ባስተያየታቸው የኮሪደር ልማቱ ለሁሉን አቀፍ የከተማዋ እንቅስቃሴ ምቾትን የሚፈጥር ነው ብለዋል።
ያለውም ያሌለውም እኩል ለልማቱ እየተሳተፈ ነው ያለው እና ያ ስለሆነ ምንም ቅሬታ ያለው ሰው የለም ማለት ነው።
እግረኛ እንዲሁም የአካል ጉዳተኛን ያማከለ እንትን አልነበረም። አሁን ደግሞ መኪናና ማህበረሰቡ ተለያይቶ መሄዱ ከተማው ውበት ራሱ በጣም ጥሩ ተጽዕኖ እንዳለው ነው የሚታየው።
በከተማ አስተዳደሩ የተገነቡ የመናፈሻ ስፍራዎች ለከተማው ነዋሪዎች ምቹ ሁኔታን ፈጥሯል ያሉት ከንቲባ ስሜ ማዘጋጃ ቤታዊ ገቢን በማሳደግ ተወዳዳሪ የመሆን አቅም ለመፍጠርም እየሰራን ነው ብሏል።
ያለ ሐኪም ትዕዛዝ የሚወሰዱ ጸረ ተዋሲያን መድኃኒቶች በጀርሞች እየተለመዱ መምጣታቸው አሳሳቢ የጤና ችግር ከመሆንም አልፎ በሀገር ኢኮኖሚ ላይ ከፍተኛ ጫና እያስከተለ እንደሚገኝ ተጠቆመ። ከዚሁ ጋር ተያይዞ የሚከሰቱ ችግሮችን ለማቃለልም ሆነ ለመፍታት የማህበረሰቡን ግንዛቤ ማስፋት ላይ አትኩሮ እየሰራ ስለመሆኑ የጋምቤላ ክልል ጤና ቢሮ አስታውቋል። ለዝርዝሩ ሚፍታህ አብዱል ቃድር።
ያለ ሐኪም ትዕዛዝ ጸረ ተህዋሲያን መድኃኒቶችን መውሰድ በማህበረሰቡ ውስጥ በስፋት ይስተዋላል። በጋምቤላ ከተማ ያነጋገርናቸው የማህበረሰብ ክፍሎችም አልፎ አልፎ በራስ ትዕዛዝ ጸረ ተህዋሲያን መድኃኒቶችን እንደሚወስዱ በመግለጽ ኋላ ላይ ግን ከጥቅሙ ጉዳቱ እንደሚያመዝን መገንዘባቸውን ተናግረዋል።
አሁን የልጆች እናት ነኝ። ልጆችን አንዳንዴ ሳል፣ ትኩሳት ምናምን በሚኖርበት ሰዓት ዝም ብዬ ሄጄ ፋርማሲ ያለ ሕክምና ትዕዛዝ መድኃኒቶችን ገዝቼ የምሰጥበት አጋጣሚ አለ። ግን ያ ስንመለከት ለጊዜያዊ መፍትሄ ይሆናል። ግን መድኃኒቱ እየተላመደ እየተላመደ ሌላ ጊዜ መድኃኒቱን ገዝቼ ስሰጣቸው የማያሽልበትና ላላስፈላጊ ወጪ እንዲሁም እንግልት የምንዳረግበት ሁኔታ ይኖራል።
በተደጋጋሚ ዝም ብለን ሐኪም ሳያዘን ከዚህም በፊት ከተሰጠን ወይም ደግሞ ካመመን በሽታ ጋር አነጻጽረን ተመሳሳይ ነው በሚል እንድምታ ዝም ብለን መድኃኒቶችን እንወስዳለን።
የመድኃኒት መደብሮች ለማህበረሰቡ መድኃኒቶችን መሸጥ ያለባቸው በሐኪም ትዕዛዝ ብቻ ሊሆን እንደሚገባም በዘርፉ የተሰማሩ የጤና ባለሙያዎች ይናገራሉ።
እኔ በተለይ የሆስፒታል ጋር ስለሆንኩኝ በብዛት prescription ይመጣልኛል። ስለዚህ ብዙም እንደዚህ አይነት ችግሮች አይከሰትብኝም። ለምሳሌ ከዚህ በፊት የገጠመኝን ገጠመኝ ልንገርህ። Amoxicillin አንድ strip እንድሸጥለት ጠይቆኝ እንደማልሸጥለት ስነግረው አልፎ ሂዶ ገዝቶ መጥተው ይኸው ገዛውኝ ያለኝ patient ትዝ ይለኛል። እኔ እንኳን ብከላከል ሌላው ይሸጥለታል። ነገር ግን ህብረተሰቡን ማስተማር ይኖርባቸዋል።
በጋምቤላ የመጀመሪያ ደረጃ ሆስፒታል የጸረ ተህዋሲያን በጀርሞች መለመድ ተጠሪና የድንገተኛ ህሙማን ክፍል አስተባባሪ ዶክተር ቀለሙ ተከእወ እንዳሉት መድኃኒቶችን በራስ ትዕዛዝ አላግባብ መውሰድ ጀርሞችን በማላመድ ፈዋሽነቱን ይቀንሳል፣ ውስብስብ ችግሮችንም ያስከትላል።
በክልላችንም የሚታየው ትልቁ ችግር self prescription ወይም ደግሞ ለራሳቸው መድኃኒቶችን ማዘዝ ነው። ይሄ ትልቁ በስፋት ወደ antimicrobial resistance ወይም ደግሞ ጸረ ተዋሲያን በመድኃኒቶች መለመድ የሚያጋልጥ ችግር ነው። ትልቁ ችግር ነው። በጤና በኩል ብናየው ከዚህ በፊት በቀላል አነስተኛ ዋጋ ሊገዙ የሚችሉ መድኃኒቶች፣ መታከም የሚችሉ በሽታዎች በመድኃኒት መላመድ ምክንያት ከፍ ወዳሉ፣ ደረጃቸው ከፍ ወዳሉ፣ በ afford ማድረግ ማንችልባቸው መድኃኒቶች መውሰድ ግድ የሚሆንበት ጊዜ ይመጣል። ስለዚህ ያንን አንደኛ በኢኮኖሚ ብዙ ወጪ ሊያስወጣቸው የሚችል አይነት መድኃኒት ያጋልጣቸዋል፣ ወይም አምራች የሚባሉ ዜጎችን እናጣበታለን ማለት ነው።
የጋምቤላ ክልል የጤና ቢሮ በበኩሉ ጸረ ተህዋሲያን ከጀርሞች ጋር መለመዳቸውን ተከትሎ የሚመጡ ችግሮችን ለማቃለል የማህበረሰቡን ግንዛቤ በማስፋት ላይ አትኩሮ በመስራት ላይ እንደሚገኝ ገልጿል። የቢሮው ምክትል ኃላፊ አቶ ኡቦንግኜል እንዳሉት ከጸረ ተህዋሲያን በጀርሞች መላመድ ጋር ተያይዞ የሚከሰቱ ችግሮችን የመፍታት ኃላፊነት ለመንግስት ብቻ የሚተው አለመሆኑን ገልጸዋል።
በትግራይ ክልል ዳግም የኢኮኖሚ መነቃቃት ለመፍጠር የጥቃቅንና አነስተኛ ኢንተርፕራይዞች ልማት ወሳኝ ሚና እንደሚኖረው ተገለጸ። በመቀለ ከተማ የጥቃቅንና አነስተኛ ኢንተርፕራይዞች ለዳግም ግንባታ በሚል መሪ ቃል ሀገር አቀፍ ባዛርና ኤግዚቢሽን ተከፍቷል። ሙሉጌታ ተስፋዬ ተከታትሎታል።
የትግራይ ኢኮኖሚ ዳግም ለማነቃቃት ታሳቢ ያደረገ ሀገር አቀፍ ባዛርና ኤግዚቢሽን በመቀለ ከተማ ተከፍተዋል። ከዚህ ጋር በተያያዘ ባለድርሻ አካላት በተገኙበት የጥቃቅንና አነስተኛ ኢንተርፕራይዞች ሲምፖዚየም ተካሂደዋል። በሲምፖዚየሙ መክፈቻ ላይ ንግግር ያደረጉት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌትናንት ጀኔራል ታደሰ ወረደ ተስፋ አጥቶ እየተሰደደ ላለው ወጣት ተስፋውን ለመመለስ የእነዚህ ተቋማት መጠናከር ወሳኝ ነው ብለዋል።
ሰፊሕ ውድቀት ገጢሙና።
በቂ የስራ ዕድል አለመኖሩ ወጣቱን ለችግር እየዳረገ ይገኛል። በመሆኑም ወጣቱ ራሱ ተደራጅቶ ስራ የሚፈጥርበት አጋጣሚ መኖር አለበት። በዚህ ዙሪያ የምናደርገው ጥረት ለዳግም ግንባታ ብቻ ሳይሆን በቀጣይነት ሀብት ለመፍጠርም የሚያስችለን ይሆናል።
የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ሰሎሞን ሰቋ በበኩላቸው መንግስት የጥቃቅንና አነስተኛ ኢንተርፕራይዞች ልማት ፖሊሲ ቀርጾ እየሰራ ስለመሆኑ በመግለጽ ትግራይ ካለችበት ችግር ለማስወጣት ዘርፉ ከፍተኛ ድርሻ ይኖረዋል ብለዋል።
ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት በራሱ በደንብ ከተሰራበት አሁን ባለው ሁኔታ ራሱ የሀገራችንን 46% GDP አስተዋጽኦ ያለው ዘርፍ ነው። በጣም ልዩ ትኩረት የሚሻ፣ የሀገርን ችግር ከስር መሰረቱ ነቅሎ የሚፈታ እናም ትርጉም ያለው የማህበራዊ ኢኮኖሚያዊ ለውጥና እድገት የሚያመጣ ዘርፍ ነው።
በመድረኩ ሀገራት ከጦርነት በኋላ ለጥቃቅንና አነስተኛ ኢንተርፕራይዞች የሰጡት ትኩረትና ያስመዘገቡት ለውጥ በተመለከተም ጥናታዊ ጽሑፍ ያቀረቡት ዶክተር መብራቱ መለስ በተቀናጀ መልኩ ዘርፉን መምራት ያስፈልጋል ብለዋል።
እንግዲህ የጥቃቅንና አነስተኛ በርከት ያሉ ችግሮች አሏቸው። አንዱ የማንቀሳቀሻ የሚሆነው የካፒታል እጥረት አላቸው። ስለዚህ በብድር መልክ እንዴት ሰጥተ ይሄ saving ኡ ወደ ኢንቨስትመንት ቀይረን መጠቀም እንችላለን። በእጃችን ላይ ያለ እድል። ሌሎቹም በሂደት ላይ ያሉ ዘርፈ ብዙ multipurpose የምንላቸው የህብረት ስራ ማህበራት አሉ፣ cooperative ኦች። እነዚህም በርካታ ስራዎች ይሰራሉ። ስለዚህ ከነዚህ ጋር በማስተሳሰር እንዴት አድርገን ነው አዳዲስ ጥቃቅንና አነስተኛ የሚሆኑ ነባሮችንም የገበያ እድል በመፍጠር በማስተሳሰር የተሻለ በልማቱ አስተዋጽኦ የሚኖራቸው የሚል ነገር አለ።
የሳይንስና ቴክኖሎጂ ቢሮ ኃላፊው ዶክተር ከለለ ያደና በበኩላቸው ጥቃቅንና አነስተኛ ተቋማት በማጠናከር የገበያ ትስስሩ በተለይም የዲጂታል ማርኬቲንግ ልማቱ አሳስሮ ማየት ያስፈልጋል ብለዋል።
Market infrastructure እንታይ ዝመስል ሰሪሕካስ ዕደጋ እንድሕር ለይግናኻ እንታይ ትገብሮ?
የገበያ ሁኔታው ምን ይመስላል? ሰርተህ ገበያ ካላገኘህ ትርጉም የለውም። ይህ በሚገባ መጠናት አለበት። በተለይ የዲጂታል ትስስሩ ማጠናከር አለብን። ይህን ለማድረግ አያስቸግርም። ምክንያቱም ወጣቱ ለቴክኖሎጂ ቅርብ ነው። ችግሩ ያለው በአመራርነት ነው። በመሆኑም ተጨባጭ ለውጥ ለማምጣት መስራት አለብን። አሁን ላይ ከፍተኛ የቴክኖሎጂ ፍላጎትም አለ። ባደረግነው ጥናት ችግሩ የአመራርና ገንዘብ ነው። ስለዚህ በዚህ ዙሪያ ትኩረት እናድርግ።
በመድረኩ ዘርፉን ለማሳደግ በተለይም ከትኩረት፣ ከቦታ አቅርቦትና ከፋይናንሳዊ ድጋፍ ጋር ተያይዞ የሚታዩ ችግሮች መፍታት እንደሚገባ ተገልጿል። ከሲምፖዚየሙ በኋላ ባዛርና ኤግዚቢሽኑ በይፋ ተከፍተዋል።
በደቡብ ኢትዮጵያ ክልል ወላይታ ዞን ያለውን ምቹ የተፈጥሮ ጸጋ በአግባቡ በመጠቀም የአትክልትና ፍራፍሬ ምርትን ለማሳደግ የተሰራ ስለመሆኑ ተገለጸ። በበጀት ዓመቱ በዞኑ ከ1.7 ሚሊዮን ኩንታል በላይ አትክልትና ፍራፍሬ ምርት እንደሚጠበቅም ነው የወላይታ ዞን ግብርና መምሪያ ያስታወቀው። ዝርዝሩ የአስማረ ብርሃኑ ነው።
በደቡብ ኢትዮጵያ ክልል የወላይታ ዞን ለአትክልትና ፍራፍሬ ምርት ምቹ ነው። ለዚህም ግለሰብ አርሶ አደሮችም ሆኑ ባለሀብቶች በዞኑ በስፋት ፍራፍሬን ያመርታሉ። በዞኑ በቦሎሶ ሶሬ ወረዳ የጢዮ ሂምቤቾ ቀበሌ ነዋሪ የሆኑት ወይዘሮ ወርቅነሽ ከፊቾም በከፊል አትክልትና ፍራፍሬን ያመርታሉ። ከሌሎች ሰብሎች ይልቅ የፍራፍሬ ምርት የተሻለ ውጤታማ ያደርጋልም ይላሉ።
ወቅቱ ጥሩ ሲሆን በዓመት ሁለት ጊዜ እናመርታለን። እኔ ወደ 30 እግር አቮካዶ አለኝ። በአንድ ጊዜ እስከ 12 ኩንታል ምርት አገኛለሁ። የአቮካዶ ምርት ከሌሎች ሰብሎች ይልቅ በትንሽ መሬት ከፍተኛ ገቢ ያስገኝልናል።
በወላይታ ዞን ከ6000 ሄክታር በላይ መሬት በባለሀብቶች በአትክልትና ፍራፍሬ እየለማ ይገኛል። በዞኑ በዳኜ ዳባ እየለማ የሚገኘው ከ600 ሄክታር በላይ የአትክልትና ፍራፍሬ ማሳ አንዱ ከፍተኛ ምርት ያለው ነው። ይህ የአትክልትና ፍራፍሬ የእርሻ ልማት ከ2000 በላይ ለሚሆኑ ዜጎችም የስራ ዕድልን ፈጥሯል። የተለያዩ የፍራፍሬ ምርቶችንም ለሀገር ውስጥና ለውጭ ገበያ በስፋት እያቀረበ እንደሚገኝ የዳኜ አትክልትና ፍራፍሬ ማምረትና ማቀነባበር ድርጅት ስራ አስኪያጅ ባይሳ ባሃ ገልጸዋል።
ወደ ውጭ ገበያ የሚሄዱት አቮካዶ፣ ሎሚና ብርቱካን ናቸው። ፓፓይና ሙዝ ለሀገር ውስጥ ገበያ ነው የምናቀርበው። ስለዚህ ሰፊ ነው የሚወጣው። ለፍራፍሬ advantage አለ። የትኛውም ፍራፍሬ አብዛኛ ወደ ሞቃታማ በሚሄድበት ጊዜ ጣፋጭነቱ የተሻለ ከሌላ ቦታ የተሻለ ነው የሚሄደው። ጥፍጥና የተሻለ ነው የሚሆነው። ለምን ሞቃታማው ከመሆኑ አንጻር ከደጋ ይልቅ የዚህኛው ቦታ ጣፋጭነቱ ይጨምራል።
በወላይታ ዞን ከ32,000 ሄክታር በላይ መሬት በፍራፍሬ የለማ ሲሆን በዓመቱ ከ1.7 ሚሊዮን ኩንታል በላይ ምርት እንደሚጠበቅም ነው የዞኑ ግብርና መምሪያ ምክትል ኃላፊና የእርሻ ዘርፍ ኃላፊ የሆኑት ታምሩ መለቆ የገለጹት።
ወላይታ አካባቢ ፍራፍሬ አምራች አካባቢዎችን በመለየት እስካሁን ድረስ ከ32,000 ሄክታር በላይ ማሳ ሽፋን አለን። ከዛ ውስጥ እንግዲህ ከ6,000 በላይ በባለሀብቶቹ የተሸፈነ ሲሆን እንደ አጠቃላይ በመኸር፣ በልግና በመስኖ ከ1.7 ሚሊዮን ኩንታል በላይ ለገበያ ይቀርባል ተብሎ ይጠበቃል።
በዞኑ ያለውን ከፍተኛ የውሃ ሀብትና ምቹ የአየር ጸባይ በአግባቡ በመጠቀም የአትክልትና ፍራፍሬ ምርትን አሁንም ይበልጥ ለማሳደግ በትኩረት እየተሰራ መሆኑም ተገልጿል።
የጋምቤላ ከተማ የውስጥ ለውስጥ መንገዶች ጥራታቸውን ጠብቀው እንዲሰሩ ነዋሪዎች ጠየቁ። በከተማ ያሉት እነዚሁ የውስጥ ለውስጥ መንገዶች ደግሞ አብዛኛዎቹ አገልግሎት አሰጣጣቸው አስቸጋሪ የሆነ ስለሆነ እድሳት እንደሚያስፈልጋቸውም ነው ከነዋሪዎቹ ዘንድ በጥቆማ የተመላከተው። የተከታተለው ቶክሯች ነው።
የጋምቤላ ከተማ ወጣት ናስር ሯች የከተማው የውስጥ ለውስጥ መንገዶች ጥራታቸው ያልጠበቁ በመሆናቸው ለእንግልት እየተዳረግን ነው ይላሉ።
እችን መንገድ ከብዙ ችግር አጋልጦናል። እናቶቻችን ለመውለድ ወደ ጤና ጣቢያ ወይ ወደ primary ሆስፒታል ሲሄዱ ብዙ ችግር ያጋጥሞታል። ባጃጅ ጤና ጣቢያ ላይ የማይደርስበት ሁኔታ ነበር።
ከዚህ ቀደም የተሰሩ መንገዶች በአዲስ መልክ እንዲጠገኑ የሚጠይቁት ደግሞ ያነጋገርናቸው የጋምቤላ ከተማ ነዋሪዎች ናቸው።
ለልማት መሰረቱ መንገድ ነው። የጋምቤላ የውስጥ ለውስጥ መንገድም ሆነ ዋና መንገዶች በጣም ችግር አለ። አብዛኛውን ጊዜ በተለይ የውስጥ ለውስጥ መንገዶች ላይ ያለው ችግር ሌቦች የሚበዙበት አካባቢዎች በጣም አሉ። እንደገና የውስጥ ለውስጥ መንገድ አለመከፈቱ ደግሞ ወላዶችም ሆነ በሽተኞች አምቡላንስ እንደፈለገ ገብቶ የመውጣት ችግሮች እነዚህ በብዛት የሚስተዋሉበት ከተማችን ላይ ያለ ችግር ነው። መንግስት አካል መስተዳደር ምክር ቤቱም ይሄን እልባት ወይም ወደ ታች ተዋረድ የሚታይበት መንገድ ከሌለ በጣም ከባድ ነው የመንገድ ጉዳይ።
ከተማ ከተማ የሚያስብለው ነገር ቢኖር መንገዱ ነው። አዲስ አበባ ብናየው ኮሪደር ልማት ተብሎ እየተሰራ ነው። ስለዚህ ይሄም አዲስ አበባ ላይ የታየው ሙከራ እዚህም እንዲታይ፣ ሌላ ሀገር ላይ እየተሰራ ያለው ነገር እዚህ ጋምቤላ እኛ ሀገርም እንዲሰራ።
የጋምቤላ ከተማ አስተዳደር እንደሚለው በ2017 የመንገድ ተደራሽነትን ለማስፋት ስራዎች መጀመራቸውንም ገልጿል።
መንገዶቹ ይከፈታል። በተለይ ውስጥ ለውስጥ መንገዶች ከተከፈቱ በኋላ side by side መሆን የሚገባው infrastructure ዝርጋታ ይመጣል። ከሱ ቀጥሎ በተለይ ከመብራት ጋር፣ ከውሃ ጋር፣ ከቴሌ መስመሮች ጋር Then መንገዶቹ ከተከፈቱ በኋላ በዛው መልኩ ነው የህዝብ ተጠቃሚነት የሚረጋገጠው። ሆኖም ግን ማህበረሰባችን በ traditional way of being ነው እየተቀመጡት ያለው። ስለዚህ ያሰብነው ያለው ምንድን ነው? የተከፈቱት መንገዶች እንደገና ጠግኖ ጥርጊያ ተደርጎ ከዛ በኋላ ለባጃጅ flow ሊሆን የሚችል ምቹ እንዲሆኑት የማድረግ የጀመርነው ስራ ይህ ነው። ሆኖም ግን seriously እንገባበታለን። ዋናው target ኣችን በተለይ ዘንድሮ በ2017 ላይ መንገዶቹ እያንዳንዱ master structure plan ውስጥ ያለው ነገር ወደ መሬት እንዲወርድ ነው የምንፈልገው።
በዚህ ዓመት ህዝብ የሚያነሷቸውን የመሰረተ ልማት ጥያቄዎች ለመመለስ እንደሚሰራ ከተማ አስተዳደሩ ገልጿል።
ከውጭ የዜና ምንጭ፣ በደቡብ ኮሪያ የመንገደኞች አውሮፕላን ተከስክሶ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ179 በላይ ሰዎች ሕይወት አልፏል። በአገሪቱ የበረራ ታሪክ እጅግ አስከፊ ከሆኑት አንዱ እንደሆነ በተነገረለት በዚህ አደጋ ደቡብ ኮሪያ የ7 ቀናት ብሔራዊ ሐዘን አውጃለች። መቅደስ እንዳለ።
ከሰሞኑ የአውሮፕላን መከስከስ አደጋ መደጋገሙን ከተለያዩ የዜና ዘገባዎች ያሰባሰብናቸው መረጃዎች ያሳያሉ። ዛሬ በደቡብ ኮሪያ አየር ማረፊያ ላይ በማረፍ ላይ የነበረ አውሮፕላን በደረሰበት አደጋ በአውሮፕላን ውስጥ የነበሩ 179 ሰዎች ሕይወት ሲያልፍ የተቀሩት ሁለት ሰዎች ደግሞ በአየር መንገዱ አቅራቢያ በሚገኝ ሆስፒታል ሕክምና እየተደረገላቸው ይገኛል። 181 ተሳፋሪዎችን ይዞ ሲጓዝ የነበረው ይኸው አውሮፕላን መነሻውን ባንኮክ መዳረሻውን ደግሞ ሙዋን አየር ማረፊያ አድርጎ የነበረ መሆኑን ነው የተነገረው። አውሮፕላኑ ለማረፍ እየተንደረደረ እንዳለ በእሳት መያያዙ የተገለጸ ሲሆን አውሮፕላኑ ላይ የእሳት አደጋ ከመድረሱ በፊት ግን ከግድግዳ ጋር ተጋጭቶ እንደነበር ነው ከአደጋው በኋላ የወጡ ምስሎች የሚያሳዩት። የአውሮፕላኑ የበረራ መረጃ መመዝገቢያ ሳጥን black box የተገኘ ሲሆን የአደጋውን መንስኤ መርምሮ ለማወቅ ጊዜ ይወስዳልም ተብሏል። በሀገሪቱ የበረራ ታሪክ እጅግ አስከፊ ከሆኑት አንዱ እንደሆነ በተነገረለት በዚህ አደጋ የአየር መንገዱ ዋና ስራ አስፈጻሚ ይቅርታ የጠየቁ ሲሆን ለተፈጠረው አሳዛኝ ክስተትም ኃላፊነት ወስዳለሁ ብለዋል። ይህንንም አደጋ ተከትሎ ታዲያ ደቡብ ኮሪያ በአውሮፕላኑ አደጋ ሕይወታቸውን ላጡ ሰዎች የ7 ቀናት ብሔራዊ ሀዘን አውጃለች። በአደጋው የደረሰውን ጉዳት ተከትሎ በታወጀው 7 ብሔራዊ የሀዘን ቀናት በሁሉም የመንግስት መስሪያ ቤቶች የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብና የመንግስት ሰራተኞችም ጥቁር ሪቫን እንዲያስሩ ትዕዛዝ ተላልፏል። የቻይናው ፕሬዚደንት ዢ ጂንፒንግም ለደቡብ ኮሪያ ተጠባባቂ ፕሬዚደንት ቾይ ሳንግ ሞክ የሀዘን መግለጫ ልከዋል። ፕሬዚደንት ዢ በቻይና መንግስትና ሕዝብ ስም የተሰማቸውን ጥልቅ ሀዘን ገልጸው ለሟች ቤተሰቦች ልባዊ ሀዘናቸውን በመግለጽ ጉዳት ለደረሰባቸው ቤተሰቦች መጽናናትን ተመኝተዋል።
ከዚሁ የአውሮፕላን አደጋ የተረፉ ሁለት ሰዎች ደግሞ የሕክምና አገልግሎት የሰጣቸው ስለመሆኑም ነው አዳዲስ ከወጡ መረጃዎች ለመረዳት ይችላሉ። እስራኤል በጋዛ በሆስፒታል ላይ ባደረሰችው ጥቃት ሰባት ሰዎች ሕይወታቸው ማለፋቸው ተገለጸ። የእስራኤል ጦር በጋዛ ከተማ በአልዋፋ ሆስፒታል ላይ ነው ይህንን ጥቃት ያደረሰው። በጥቃቱም ሕይወታቸው ካለፈው ሰባት ሰዎች ባሻገር የቆሰሉም አሉ የተባለው፣ አንዳንዶቹ ጥቃቱ ከባድ ነው ሲሉ የጋዛ ሲቪል መከላከያን አስታውቋል። ከጥቃቱ በተጨማሪ በማዕከላዊ ጋዛ ውስጥ የነበረ አንድ ሕፃን በከባድ ቅዝቃዜ ዛሬ ማለዳ ላይ ሕይወቱ ማለፉም ነው የተገለጸው። የፍልስጤም የጋዜጠኞች ማህበር በተያዘው ዌስት ባንክ ሻታ ሳባግ የተባለችው የ1 ዓመቷ ፍልስጤማዊት የጋዜጠኝነት ተማሪ ግድያን ምርመራ እንዲካሄድም ነው የጠየቀው። ዓለም አቀፉ የረድኤት ቡድን አርብ ከእስራኤል ጥቃት በኋላ በቁጥጥር ስር የዋሉትን የካማል አድዋን ሆስፒታል ዳይሬክተር የሆኑትን ዶክተር ሁሳም አቡ ሳፊያን በአስቸኳይ እንድትፈታ እስራኤልን ጠይቀዋል ሲል የዘገበው አልጀዚራ ነው። ከኢትዮጵያ ቴሌቪዥን በቀጥታ የተላለፈላቸው የታህሳስ 20 ቀን 2017 ዓ.ም የምሽቱን ዜና በዚሁ አጠናቀቅን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ሰላም።